ሰላም ውድና የተከበራችሁ የማማ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልን። ዛሬ እኔና አብድሴ መጥተናል። ማማን prank ልናረጋት ነው። ሰሞኑን ቡታጀራ ሄደናል ነበር። እኔና ማማ ለአብድሴ የሰጠችው ብር ነበረ ማለት ነው። 200 ምናምን ብር ብቻ ብር እንዳያጥረው ብላ ዝም ብላ ብር ሰጥተው ነበረ እና እሱም ብር ጥዬው ምናምን ነገር፣ እኔ ግን አልናገርም። እዚህ ጋር prank ነው የምናረጋት ማማን ልናስደነግጣት ነው በአጭሩ ማለት ነው። እና ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ከአብድሴ ጋር በ prank ተከስተናል። ማማን ለምን አስደነገጥሻት ብላችሁ ደግሞ እናንተ እንዳትቆጡኝ፣ እንትን ልንል ብለን ነው፣ ልንቀልድ ብለን ነው፣ ለእናንተም ማስተማሪያ ይሆናል ብለን ነው አይደል አብድስዬ? ሰላም በላቸው፣ ድምፅን ከፍ አድርገን።
ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማማ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? በቃ
እሺ። እና ማማ ምን ትለናለች? ማለትም ትደነግጣለች። ለአብድሴ ሰጥተዋለች ብር። የመታወቂያም የትምህርት ቤት ጠፍቶበት ነበረ። እኔ ትምህርት ቤት አስፈቅጄ ነበር የሄድኩት። የዛኔ መታወቂያም እንዲያወጣ ብር ሰጥታው ነበር እና ሁሉ ብር ጠፍቶብኛል ነው የሚላት። በቃ በረሃብ ነው የሞትኩት ምናምን ነገር ብሎ በቃ ክው ያደርጋታል። እና ማማ ምን አይነት ፊት እንደምታሳየን አናቅም። ትናደድ ይሁን ትቆጣ ይሁን አናቅም። አብዲሴ ነው prank የሚያደርግ። እንዴት ነው? ጠንከር። እንወዳችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን፣ እናድጋለን። እናንተ ስታበረታቱን ነው እኛ ጥሩ ጥሩ ቪዲዮዎች የምንለቀው አይደል አብዲስዬ?
አዎ።
ቆንጆ ቆንጆ ቪዲዮችን እናመጣላችኋለን። እናንተ share፣ like፣ subscribe፣ comment እያደረጋችሁ ቅሬታም ካለ comment ላይ ጻፉልን እና እናስተካክላለን። በተረፈ እንወዳችኋለን። Like አድርጉ።
What's up family? ማማ።
ወይ እንዴት ነህ?
አለሁልሽ።
መጣህ?
ከየት ነው? እዚህ ነበርኩ እኮ።
እንዴት ነህ? እያጠናህ ነው? ፈተና መቼ ነው? በአረፋ ቀን አደረጉት አይደል? ፈተናችሁን በአረፋ ቀን አደረጉት ተብሎ ወይ ወይ እያለ ነው አዳሜ።
አላውቅም ማማ መቼ እንዳደረጉት። ማማዬ የሆነ ነገር ልነግርሽ ነበር ግን
ወይ ምን?
ትቆጫለሽ።
ምንድን ነው አንተ?
ምን?
ምን ሆነ ነው? ምን ሆነ ነው?
ቤቢዬ ተናገር እንጂ ምንድን ነው
ችግር አለ?
የምታዜመው? ምንድን ነው?
የዛን ቀን እናንተ አሚራና አንቺ ሄዳችሁ ቀን መታወቂያ የሰጠሽኝ ብር።
እሺ፣ መታወቂያ የሰጠው ብር 100 ብር። እሺ።
ምግብ ጠፋ፣ ጠፍቶብኝ።
እሺ። ምን በላህ ታዲያ? እንዴት?
የመረህን ነው? ወላሂ በል።
እኔ እኮ ሆዴ እንደዚህ ርብሽ ርብሽ ዝም ብሎ በቃ ይገለብ። አንቺ እኔ አብድሰላም ስል አብድሰላም ዝም ብለሽ ዝም ብለሽ አብድሰላም ሰላም አትበይ ትይኛለሽ። እኔ ሆዴ ነግሮኛል። ምን በላህ? እሺ ምን ኬት አመጣህ? ምን በላህስ? እሺ ብር እየጠፋብህ የት ጣልከው?
አላውቅም።
ከቤት ወጥተህ ነበር እንዴ? የት?
ራስህንስ ቢበሉ እኔ እዚህ ጋር አትውጣ።
እሺ የመታወቂያ ብርህስ?
እሱም ጠፍቷል። አንድ ላይ ነው።
ምንም አልበላህም። ለዛ ነው የከሳህ የጠቆርከው አጥንትክ የወጣው።
አይደለም ቤቢዬ፣ የእውነቴን ነው የምልህ፣ ወላሂ ነው የምልህ። መቼስ እንደው ይኸውልህ ስማኝማ፣ አንድ ነገር ሊጠፋም ሊቀጥልም ይችላል። ብር ይጠፋል፣ አዎ ይጠፋል፣ እውነት ነው። ግን ማን ሰጠህ? ከየት አምጥተህ በላህ? ምን በላህ? ጎረቤት እኔ ለማንም አልተነፈስኩም፣ ፈርቼ እንዳለሁ አድርጌ ነው ትቼ ሄድኩት። ሰውየው ራሳቸው ድምጻቸው ሲጠፋ ነው ያወቅ ነው አለመንትን አለመኖራችሁን ምናምን አሉኝ። እዚህ
የምርህን ነው?
ቤቢ የእውነትህን ነው? ኧረ በአላህ ወይኔ ወይኔ፣ ሮጦ የሚደረስበት አይደል። እኔ እኮ የዛን ቀን ጁምዓ ዕለት ያለፈው ጁምዓ ሳምንቱ ትቼ ወዲያው ትቼ ወዲያው የመጣሁት ከቡታጅራ ናዝሬት ማነው ዝዋይ፣ ከዝዋይ አዳማ፣ ከአዳማ ኢትዮጵያ ማነው አዲስ አበባ የገባሁት ከምሽቱ 4 ሰዓት ከምናምን ቤት የገባሁት ለአንተ ብዬ ነው። ፈርቼ ማለት ነው። የሚኮነው አይታወቅም። አስለን እኔ ይሄ ቤት ይሄ ሸብክ ይሄ ብረት ባይኖረው ይሄ መስኮቶች ምናምን ንቅንቅ ከዚህ ቤት አይደለም። ለምን ልጅ አዋቂ አይልም። እሺ እንዴት ሆንክ? እሺ መታወቂያውስ እንዴት አስገቡህ ትምህርት ቤት?
አልገባሁም።
እ?
ገባሁ፣ ዝም ብዬ ገባሁ።
ምን አሳይተህ?
አለ አለ ይዤዋለሁ፣ ቦርሴ ውስጥ ነው ምናምን ብዬ ገባሁ። ዘበኛው
ይዤዋለሁ። እንደ አንድ ቀኑ መጅራትህን ቢልህስ መጅራትህን መታኝ ከኋላ ብለህ እስከ ዛሬ ድረስ እኔ ጭንቅላቴ ስር አብድስዬ ምን በላህ ነው አሁን? እኔ ብሩም አይደለም ምኑም አይደለም። ምን በላህ? እሺ ምን በላህ? ሰው ሳይበላ ሳይጠጣ እንዴት ነው ውሃ እህል ውሃ ሳይል የሚኖረው? እ? ምንም አልበላኸው? ላኢላሀ ኢለላህ። እኔ እኮ ወደ ግራር እኮ ሸኘው ነበረ ግን
የምርህን ነው አብድሴ? እና ቆይ እሺ፣ እኔ እኮ የዛን ቀን ማለት መኪና ውስጥ እያለን አብድሴ አለች። እኛ አብድሴ ምን ይሆናል ትልቅ አይደል እኔ ምናምን ነገር አልኳት ማለት ነው። መቼ ነው የጣልከው? እሺ ብሩ መቼ ነው የጣልከው?
እኛ
የሄድን ቀን እኮ የሄድን ቀን አንተ ምን ልትሆን ወጣ?
ልናፈስ አትውጣ አደራህን በብዬ አናቃቸውም ሰዎቹን። ፎቁ ስድስተኛ ፎቅ ነው። ወደ ታች
ብለናል ነበር።
አደራህን ብዬ የሚተናከል ሰው የለም ሲጀመር ማለት ነው። ሲጀመር ቤቢ ታውቃለህ አይደለ? እዛኛው ይመራ የሆነች ከአርባ ምንጭ የመጣች ልጅ መንገድ ቤት መስሏት የሊፍት ጉድጓድ ውስጥ ገብታ ወዲያው ህይወቷ እንዳለፈ።
ዝግ ነው፣ ዝግ ነው።
ቅርብ እኮ ነው።
የኛ የሊፍቱ ዝግ ነው።
የእኛ የሊፍቱ ዝግ ነው። አብዱሰላም ይሞካክራል።
አይሞክርም እሱ።
ደግሞ ይንጠለጠላል። እንትኑ ላይ ክፈፉ ላይ የሚቀመጥ ይመስለኛል። ያዞረውና በዛው ሽው ሚል። እኔ እንደው እዚህ ፎቅ አላህ እንደዚህ ፎቅ ያወጣኸኝ ቀን እኮ የአላህ የረቢ የቤት እጦት፣ የሰው ግልምጫ፣ የሰው ፊት ነው።
ኧረ እማዬ
እኔ ልጆቼን ይዤ እንደ ወፍ እዚህ የተሰቀልኩት። እንደገና እኔ
እሺ አሁን ምን ሆነ? ምን ሆነ?
ስንት ብር ነው የጠፋብህ? አሁን አንድ ላይ የመታወቂያ 100 ብር፣ እሺ የምግብህ 200 ሰጥቼህ ነበር።
200 ብር ነው የሰጠሽኝ።
200 ብቻ የመታወቂያ አልሰጠሁህም።
ሰጠሽኛል። አንድ ላይ ነው በቃ 100 100 ለምግብ 100 ለመታወቂያ ብለሽኝ።
አላድርም ብዬ እኮ ነው እኔ አላድርም። ወዲያው አግኝቻት።
እሺ ሌላ የጠፋብህ ብር የለም አይደል?
ሌላ የጓደኛዬ ብር ጠፋ።
ወይ ልጆቹን እኮ ራሳቸውን ሊወስዷቸው ብለው ብራቸውን እየለቀሙ ነው ከኪሳቸው።
እንዴ
ውይ
ማማን ነበረ ከአንተ ጋር? እሺ ቆይ እንዴ እማ ቆይ ረጋ በይ እ
እኔ ለብቻዬ ነበር።
የጓደኛ ብር ማን የሰጠክ? ራሱ ያዝልኝ ብሎ ነው?
ጓደኛህ ማን ነው?
እኔ ጋር ነበር።
ማን ነው? ማን ነው ጓደኛ?
አታውቂውም።
ካሊድ ነው?
አብዱልመጂድ
አይደለም። አታውቂውም።
አታውቂውም? እዚህ ሰፈር ነው?
አይደለም። ወለቴ።
ነቃ ብለህ አውራኝ ቤቢዬ። ወለቴ ወለቴ። የምን ብር ነው የእሱ ደግሞ የጠፋበት?
የምን ብር? የእንትኑ የ ID ው።
የ ID card ኡ ID card ኡን አልተቀበለም።
አይ አብድሰላም።
አመት ሙሉ
እሺ ስንደውልልክ ለምን አልነገርከንም? እኔ ኧረ
ምን እናደርጋለን? ምን እናደርጋለን? እዛ ሆነ እኔ ተበድሬ ነው የሆነ የልጅቷን አሁን ከአንቺ ጓደኛ ነው 100 ብር መጨረሻ ላይ ረሃብ ይደፋዋል ብዬ ስጡት ብዬ ያልኩት። ደግሞ እንጀራው ከተጋገረ እንጀራው ብልሽልሹ ይወጣል። ለብቻው እንጀራ አይሆን። ምንድን ነው ይሆን የኔ እንደው ህይወቴ እንዴት ይሆን ይሆን? የአላህ የረቢ የት እንደው እንዴት ላድርግ? እንደው ልጆቼም እንደው የአላህ አልሐምዱሊላህ ብቻ አልሐምዱሊላህ ያ ረቢ። አሁን እኔ እኔ የምመክራችሁ ምንድን ነው?
አረማ ደግሞ አታማሪ። ቢርበው ምን ሆነ? ውሃ ጠጣ። ውሃ ጠጥቶ ነው በቃ ይኸው ቀጥ ብሎ ቆሟል እኮ አልሞተም። ይኸው አለ። ይኸው እዩ እንዴ!
ውሃ ጠጪ አንቺ ውሃ ያጠጣሽ።
ይኸው ሀቅ አይሻ መብራት መጣ።
በጣም ወይ ረዋው አሚራ።
ሀቅ መብራት መጣ።
አውቄ ወላሂ አውቀን ነው prank እያደረግንሽ ነው።
እ
ያው ይዛለች ተኝታ እኮ ይዛለች።
ምኑ እቺ የሆነች ኤሊ በቃ አዲስዬ በእናትህ ተወኝ።
ማሚ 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 ማማ ተገኘሽ። አልጠፋበትም ብሩ፣ የጓደኛ ብር አልወሰደም።
ወላሂ ራሴን እንቅ ላደርግ ነው። አስተግፊሩላህ። እኔ አንተ እኔ በህይወት እያለሁ
ከቤት አልወጣም። ይሄ ሁሉ ሴራ የኔ ሴራ ነው። ሀቃቁ
አንቺ ነሽ እንዲህ እናድርግ ብለሽ ነው። ምን አደርጋለሁ ቁጭ ብዬ
እና እስከዛ ልንጠብቅሽ ነው። ደግሞ አታማሪ እሺ እማዬ፣ አልሐምዱሊላህ በይ በሁሉ እሺ ይልሽ ወር ምናምን።
በእኔ በኩል ወዳችኋለሁ። ሁለቶቹ ደግሞ
እንዴት እንደሚያደርገው ይሆን።
አይ አብድስዬ፣
አብድሰላም። ለማንኛውም ሊያጋጥም ይችላል። ዛሬ የተቀለደ ነገር ነገ ሊያጋጥም ስለሚችል አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እውነቴን ነው የምላችሁ። እኔ ሁልጊዜ ስጋቴ ምን መሰላችሁ? ስጋቴ ምን መሰላችሁ? ያለሁት ረጅም እንትን ላይ ነው፣ ፎቅ ላይ ነው። አዙረሽ አሳያቸው፣ ያውና ፎቁን ርዝመቱን አሳያቸው። እመኑ፣ ይኸውና ብድግ ብለሽ ብድግ
ይኸው ከዛ ፎቅ እኩል ነው። ይኸው ከዚህ ፎቅ እኩል ነው። እኛ ያለነው ላይ ከመጨረሻው በታች ነው፣ ቀጥሎ ላይ ማለት ነው። እዚህ ጋር ነን። ቆይ ላሳያችሁ። እዚህ ጋር ነን ማለት ነው። እችኛው መስኮት ማለት ነው። የመጨረሻው አንድ ነው የሚቀረን ለኛ ማለት ነው። እኛ ያለነው ይኸው በቃ
እኛ ሰባተኛ ነን እና ስድስት ይሉታል እነሱ ሰባተኛ።
አረ አጥ ይኸው ይሄ ብረት አለው፣ የሳሎኑ ብረት አለው። ምንድን ነው የሚያስፈራሽ?
ብለው እንትን እኔ ውዶቼ ወላሂ ሁልጊዜ የምጨናነቀው ምንድነው እናፈሳለሁ ብሎ ይወጣል። እዛች ጋር ትንሽ የሆነች እንደዚች ነገር ሆሽ ነገር አለች እና እንትን ነገር አለች ባዶ ቦታ ሰዎች የሆነ ሙናሰባ ሲኖርባቸው ልብስ የሚታጠብበት ምን የሚልበት አለ እና በጣም ነው የፈራሁት።
ማሚዬ ደስ ትያለሽ።
እባክሽ ወደዛ ሂጂ ጭንቅ አስለን እኔ ወላሂ ነው የምላቸው እዛ በሄድኩበት ዝም ብዬ በቃ ደመ ነፍሴ ነው ቁጭ ያለው። እንሄድ ብዬ ስለው ጉዞ አይወድም። በጣም የሚገርማችሁ ነገር ለምለም የተንቢ ማለት ነው የእኛ ቤት ልጆች ቢሆኑ ነው እንሂድ ሲሏቸው በቃ እስኪ ነጋ ነው የሚጨንቃቸው ምናምን። ያው ልጅ አይደሉም ለመዝናናት ለማየት ምናምን ነው ፈታ ለማለት። ይሄ አይወድም፣ ተፈጥሮ ነው። አልወጣም ከቤት አትውሰዱኝ ይላል። በቃ አልወጣም ይላል። እና በቃ በአላህ ተወክዬ እሷንም ማግኘት ስላለብኝ ትቼው ሄድኩ። ከሄድኩኝ በኋላ በጣም እየጨነቀኝ ነው የቆየሁት። ሐሙስ ሄድኩ። ሐሙስ ዕለት አላገኘኋትም። ጁምዓም እሷ በጣም ጠለባት አለባት። የዛ የምንድን ነው ይሄ የኢዱ አሁን ኢድ 4 ቀን ነው 6 5 ቀን ነው የሚቀረው፣ 6 ቀን ነው 5 ቀን ነው የሚቀረው እና ጁምዓ፣ ቅዳሜ፣ እሁድ፣ ሰኞ።
እሁድ ዕለት አይደል?
ሰኞ ዛሬ ሰኞ ነው አይደለ? ዛሬ አራተኛ ቀን ነው ጾሙ። 6 ቀን ይቀራል እና በ10 አይደለ የውመል አረፋ። በቃ ወላሂ እየጨነቀኝ ነው የቆየሁትና እኔ ከዛን ቀን ጀምሮ ራሱ ቪዲዮ ራሱ አልሰራሁም ውዶችዬ። ያልሰራሁበት ምክንያት ምንድን ነው? አሞኛል፣ በጣም እያመመኝ ነው ወላሂ። ጀዛዋን አላህ ይክፈለው። እሷም ሱቋ ላይ እንዲህ አንጥፋልኝ በቃ አልሐምዱሊላሂ ብቻ አላህ በኸይር ያሰርፋቸው። እኔ ወላሂ ለአዚም ልጆች በጣም ነው እንትን የሚሉትና አሁን ደግሞ መቶ ብር ጠፋ። ብሩ መጥፋት አይደል፣ ብር ሊጠፋ ይችላል። እንኳን ብር የሰው ልጅም ይጠፋል በአሁኑ ሰዓት እና ግን እሱ እንዴት አሳለፈ? ልጅ ነው ይርበዋል። ትልቅ ሰው ቢሆን እንኳን ምሳ አሳልፎ ራትም ቁርስም ምሳ አሳልፎ ራት ወይ የሆነች ነገር ቀምሶ ይተኛል ይባላል። ሁልጊዜ ምን አስባለሁ መሰላችሁ? በሶ ሁልጊዜ በሶ ቤቴ አይጠፋም ነበረ። ከዚህም በፊት በሶ አስፈጭቼ ቁጭ አደርጋለሁ። ዝም ብሎ በውሃም ውሃም ለብ አድርገው በዘይትም በጨውም እንደዚህ ጭብጥ አድርገው በልተው ውሃ እንዲጠጡ ማለት ነው። ይዞብኛል። በቃ ገንዘቡም ከባጅ የለም ይዞብኛል። ወላሂ አውዙ ቢላሂ ምን ሸይጣን እና ውዶችዬ አፉ በሉኝ። አሁን እነሱ አስለፈለፉኝ። ጭንቀቴ አሚራ ናት ደግሞ ቡና እየጠጣን ነው። እቹትና ረክዋ የማማ ረክዋ እቹትና ቡና በዚች ነው ማፈላው ብቻዬን ስሆን ጀበና አላቀርብም። ኮተት ምናምን ምንም አይሰራልኝም፣ ይጨንቀኛል። እና አልሙሂም ዱአ አድርጉልኝ፣ በቃ ዱአ አድርጉልኝ። በጣም ጫን ይለኛል። ለእነዚህም ልጆች አይናቸውን ኢንሻአላህ አላህ እንዲከፍትልኝ like፣ subscribe፣ share እያደረጋችሁ አበረታቱኝ።
እባካችሁ share አድርጉልኝ፣ ትልልቅ YouTuber ኦች share አድርጉልኝ። ወዳችኋለሁኝ። እኔን ያከበራችሁ አላህ ያክብራችሁ። ያልሆነም ንግግር የምትናገሩ ደግሞ አላህ ሱብሓነሁ ወተዓላ ሂዳያ ይስጣችሁ ነው የምለው። ልጅ የያዘች እናት በጣም ከባድ ነው። ልጅ የያዘ ሰው ወላሂ ከባድ ነው። አዑዙ ቢላሂ ጭንቀት። ብትሄድ አታርፍ፣ ብትሞት ራሱ ሸፈጡ ይመታታል፣ አጥንቷን በመቃብር አያርፍም። ስለዚህ ልጆች አላህ ይጠብቃቸው ማለት ነው። የራሱ ሲገርመኝ ደግሞ የጓደኛዬም ጠፍቷል፣ የጓደኛዬንም ብርጥ እያለው ብሎኝ ቁጭ በእንቅርት ላይ ጆሮ ደግፍ እና ውዶችዬ ወዳችኋለሁኝ። አትጥፉ። ኢንሻአላህ ነገ ወይ ከነገ ወዲያ ወይም live ኢንሻአላህ live ላይ እንገናኝ ይሆናል። ውዶችዬ ወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ቻው ማማዬ፣ like አርጉ፣ share፣ subscribe አርጉ። ማማ እንግዲህ አልደነገጠችም አልደነገጠችም።
አልደነገጠች ልገይኝ ነው ከዚህም በላይ።
ኢንሻአላህ በሌላ prank በቃ ጠብቁን። እንወዳችኋለን። Bye።